ሀይሚዬ ከባድ ውሳኔ ወስናለች። ቡታጅራ መኖር እፈልጋለሁ፣ ወደ አዲስ አበባ መመለስ አልፈልግም እያለች ነው። የብሩኬንም ሀሳብ ታስቀይረዋለች ብዬ አስባለሁ። በረራው ይቀራል ማለት ነው። ሰላም ሰላም፣ ጤና ይስጥልኝ የእጽብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ትናንትና እንግዲህ ብሩኬ ወደ ቡታጅራ እንደሚሄድ ተናግሮ ነበረ። ሀይሚን እንደውም እንሄድ ሲላት አይ አልሄድም፣ ቤተሰብም ይደነግጣል ድንገት ስሄድ እና ደግሞ አልሄድም ብላ ነበር የነገረችው። ነገር ግን እንቅልፍ ሳልተኛ ነው ያደርኩት፣ በጣም ስጨናነቅ ነበረ። ብሩኬ ቡታጅራ ሄዶ ከዛ እንደተመለሰ ቀጥታ ይሄዳል ወደ ዱባይ ብዬ ጭንቀት ውስጥ ነበርኩ። ከዛ በኋላ ግን መጥቻለሁ ብላ እንግዲህ ሀይሚዬ በቡታጅራ ተገኝታለች። ብሩኬንም አስጠርታው እንግዲህ ብዙ ብዙ ነገሮችን እያለችው ነበር። ስለ አሻንጉሊቷም ደግሞ እየተናገረች ነበረ ማለት ነው። እኔ ግን ማለት ነው ዝም ብዬ ሳስበው የኔ ምርጦች ሀይሚዬ ብሩኬን ለማስቀረት እየፈለገች ነው። ብሩኬ አይሄድም አይሄድም የኔ ምርጦች። እኔ በቃ አይነ ውሃቸውን ሳየው አሁን ሀይሚዬ ማለት ነው እየተቅለሰለሰች እየተሽኮረመመች አንጀቱን ብልት እያደረገችው ነው። የቡራዬን ብልት እያደረገችው ታይ አንጀቴን አትብልኝ እኮ አለ እሱ ራሱ። በላሽው አንጀቴን በላሽው አላሽው አንጀቴን በላሽው። አይ ዘፈኑ ራሱ ጠፋብኝ እናንተ። ቆይ ይህን ዘፈንማ በደንብ ተለማምጄ መጥቼ ነው የምዘፍነው እና ስሬስ ማለት ነው። እኔ ግን ማለት ነው እኔ ከመጀመሪያም ጀምሮ የብሩኬ እሄዳለሁ የሚለው ነገር አልተዋጠልኝም። የኔ ምርጦች አይሄድም ባይ ነኝ። ያው እናንተን ለማስደሰት እናንተን እንትን ለማለት እሺ እያልኩ ነው እንጂ አይሄድም ብሩኬ። እና አሁን ደግሞ ገና የብሩኬ እናትም ምን እንደሚሉ አይታወቅም። ሀይሚዬ ደግሞ አሁን ወደ ሸገር አልሄድም፣ ከዚህ በፊት አንተን ብዬ ነው የሄድኩት እንጂ ማን አለኝ? እኔ እዚሁ ቤተሰቦቼ ጋር ነው የምኖረው፣ መሄድ አልፈልግም። አንተም እዚህ እንድትሆን ነው የምፈልገው። አንተ ከሄድክ እኔ ማን አለኝ እዛ እያለችው ነው። እሱ ደግሞ ብዙ ነገር የጀመርሽው ነገር አለ፣ ብዙ ነገር እኮ አለ የምትሰሪው ስራ፣ እዛ መሄድ አለብሽ፣ አታጨናንቂኝ እያላት ይገኛል። እንዴ ቡራዬ አንተ ከሄድክማ እሷ ምን ትሰራለች አዲስ አበባ? ምን በወጣት ወንድሞቿ እንደሆኑ አይጠይቋትም። ሄደ ይሄው አዲስ አበባ ከገባች እኮ መቼ ለብቻዋ ነው ያለችው፣ ከአንተ ጋር ነው ያለችው እንጂ መቼ ሄደው ይጠይቋታልና ነው። እህታችን ነይ እህታችን ምን ሆነሻል ብለው እንኳስ እስካሁን ማን ነው የጠየቃት? ማንም የጠየቃት ነገር የለም። ማንም እውነት ባለፈውም አሁንም እንደዛ ስትሆን ማለት ነው። አሁን ኤፍሬም ወንድም እየሮጠ አብርሽ ጋር ነው የሚሄደው። አብርሽ ቪዲዮ ጋሽዬ እንትን አለ ወረደ ወጣ ነው የሚለው። አንድ ቀን እንኳስ ሀይሚ ጭንቀት ውስጥ ነው ያለችው፣ ሀይሚ እያለቀሰች ነው፣ ሀይሚ እንደዚህ ሆናለች ብሎ እንኳስ አንድ ቀን መቶ እንኳስ ባብሯት አልሆነም። ባለፈው ኤርፖርት ላይ እንደዛ ስታለቅስ እኮ እነ ኤፍሬም እነ ሀሰን እነ ማሄ ናቸው እንጂ ማን ነው መቶ እህታችን ያላት? ማንም የለም። ስለዚህ ብሩኬ የሚሄድ ከሆነ እውነት እንደው የሚሄድ ከሆነ ሀይሚዬ ቡታጅራ ብትሄድ ይሻላል። ከቤተሰቦቿ ጋር ሆና እዛ ቪዲዮዋን ትሰራለች። አለቀ። ምንም እንትን የሚያስብል ነገር የለም። ያው የትምህርቷ ጉዳይ ትንሽ አዎ ከበድ ይላል። ደግሞ ትምህርት አሁን ትንሽ ጊዜ ነው የቀረው ይዘጋል። ወይም እስከዛ ዝም ብላ ብትሰራ አሪፍ ነው። ሲቀጥል ደግሞ ቡራዬ አይሄድም። ቢሄድም ደግሞ ተመልሶ ይመጣል። ችግር የለውም። እኔ ራሱ እኮ ግራ ተጋባሁ። ቤተሰብ በጣም ግራ እየተጋባሁ ነው። እንደኔ እንደኔ ብሩኬ ባይሄድ ነው የሚሻለው። ምክንያቱም ዱባይ ምን አለ ብላችሁ ይሄ ወጣቱ ስራ አጥቶ እየተንከራተተ ነው። እውነት ነው የምላችሁ። አይሄድም ደግሞ ወይ ሄዶ ለትንሽ ቀን ብሎ ያልተስተካከለለትን ነገር አስተካክሎ ይመጣል። ችግር የለውም። እኛ አሁን ይሄ አያሳስበንም ማለት ነው። ነገር ግን ዛሬ ፍቅሩ ግን በጣም እየጋለ እየመጣ ነው ሰሞኑን እናንተ እንዴ ፍቅር ሲታደስ እንዴት እንደሚያደርግ እያያችሁት እንደሆነ አሁን ብሩኬ ዛሬ ዝል ላደረጋት ትናንትና አይታችኋል። አሻንጉሊት ቆንጅዬ አሻንጉሊት ሰጣት። ዛሬ ደግሞ አዝሏት ወደዚህ ወደዛ። አሁን ይሄ ፍቅር ሲጧጧፍ ብሩኬ ራሱ ትኬቱን አምጥቶ ቅድድድድድድ ነው የሚያደርገው። ለማየት ያብቃችሁ። ይቀደዋል ብሩኬ ነገ ጠዋት ትኬቱን። አልሄድም ነው የሚል፣ አልሄድም የቀረው ይቅር፣ ወይንም ደግሞ በቃ አስተካክየዋለሁ ብሏችሁ እርፍ ትላላችሁ የተጨነቃችሁ ሁሉ። ካላስ አለቀ።
እኛም ግልግል እንላለን ማለት ነው። እኛ ብሩኬ እንዲሄድ አንፈልግም በፍጹም። እዚሁ ይሁን በቃ። ከፈለገ የወጪውን እኛ እንችላለን። ምን ችግር አለ? ትኬት ስንት ብር ነው? ትኬት 50,000፣ 60,000 ወዘተ። አረ 50,000ማ አይደለም እንዴ፣ ከዛም በላይ ነው እንጂ፣ ከዛም በላይ ትኬት ጨምረዋል መሰለኝ። እስኪ ንገሩኝ፣ ዱባይ ያላችሁ የመሄጃ ትኬት ስንት ነው? እዛ ደግሞ የከፈለው ነገርም ካለ ምናምን ችግር የለም፣ እኛ ችግር የለብንም ለብር ማለት ነው። ሀይሚዬ እንዳትጎዳብን እህታችን እንጂ እና ችግር የለም፣ እኛ አዋተንም ቢሆን የሆነ ነገር እናደርጋለን። ሲቀጥል ምንም መዋጮ አያስፈልግም፣ ችግር የለውም። እኔ ራሴ እችላለሁ የትኬቱን ማለት ነው። ቡራዬ አብሽር። እኔ እኮ ለፍቅር የማልከፍለው መስዋዕት የለም። ምክንያቱም እኔ አፍቃሪም ስለሆንኩ አፍቅሬም ተጎድቼም ስላየሁት ማለት ነው። ሀይሚዬ እንደኔ እንድትጎዳ እንድትሰቃይ ምናምን አልፈልግም። Serious ማለት ነው። እኔ ያሳለፍኩትን ነገር እኔ ነኝ የማውቀው። So እህቴ ሀይሚዬ ደግሞ እንደዚህ እንድትሆን አልፈልግም። ብሩኬ እንዲርቃት ምናምን no, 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 no። ቡራዬ እዚሁ ሰርታችሁ ትለወጣላችሁ። ማንም ሰው ከሚያገኘው በላይ ነው የምታገኙት እናንተ በዚህ ሰዓት ማለት ነው። So ካልሆነም ደግሞ አንድ ላይ ትሄዳላችሁ ማለት ነው። እኔ ትሄዳላችሁ የምለው ነገር ግን ምንድን ነው ቤተሰብ፣ እኔ ራሱ እኮ ያስለፈልፈኛል ያስለፈልፈኛል። ምን ይሰራሉ ሰው ሀገር ላይ ስደት ላይ? የኛ ይበቃል። እኛ አለን አይደለ እንዴ? ስንት አመት ሙሉ ማዳም ቤት እየተቃጠለ፣ እነሱ እኮ እዛ በሰላም በጤና ሲፈልጉ ቤተሰቦቻቸው ጋር ይሄዳሉ። ሲያማቸው ተኝተው ሆስፒታል ገብተው ምን ብለው እረፍት አድርገው ወዘተ ጥሩ አየር ወስደው። ዱባይ ብትመጡ እንደዛ የምታገኙ ይመስላችኋል? የለም እኮ እንደዛ no። ስደትን አልመክርም ለእናንተ ስደት አይደለም ዱባይ ቀርቶ ለምን Europe ብትሉኝ ራሱ ወደ አሜሪካ እንትን ብትሉኝ ራሱ ምንም ፋይዳ የለውም በአሁኑ ሰዓት። ማን እንደ ሀገራችን እውነት ሀገርን የመሰለ ነገር የለምና እዛው ቡራዬ ሀይሚዬን እቅፍ አድርገህ እዛው ብትኖር ይሻላል። ትዳርክን ብታሟሙቅ የኔ ወንድም፣ የኔ ሸበላ፣ የኔ ጠንበለል። ደግሞ ቡራዬ ሰሞኑን በጣም እየወፈረ ነው እናንተ። ቡራ በጣም እየወፈረ ነው፣ አምሮበታል። ከዱባይ ከመጣ ጀምሮ ምናምን በቃ የሌለ ነው ያማረበት። ሀይሚዬም ዛሬ አለባበሷ ደስ ይላል። ጽድት ያለ አለባበስ ምናምን የለበሰችው የኔ ሞዴል ሞዴል እኮ ናት ደግሞ ቀጮዬ ቀጮ። እኔ በጣም ነው የምወዳት ሀይሚዬን። በቃ የሆነ በቃ ሙልቅቅ የምትለው ነገር እንደው አንጀት እኮ ነው የምትበላው፣ አንጀት እኮ ነው የምትበላው። ለማንኛውም የኔ ምርጦች የዛሬ ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። Bye bye።